እንግዲህ የሄሉና የማክ ነገር ዛሬ እውነቱ ተነገረ ማለት ነው። ይሄ ምኞት፣ ይሄ ፕስታን የተለበሰ ምኞት የትም ገደል ገባ። ጉድ ነው። በጣም ያሳዝናል። እንግዲህ የትንቢት እውነቱን ተናግራለች። እንዲሁም ሜሪ ነች። ሜሪና እንዲሁም ማን ነበር ስሙ? ማን ነበር? የሆነ ስሙ አለ። ስሙ ደግሞ ጠፋኝ ማለት ነው። ስለዚህ እነሱ ሆነው ትናንትና ከአዲስ አበባ እነሱን ለማስታረቅ ቡታጅራ ድረስ ሄደው ነበረ። ነገር ግን ሊስተካከልም አልቻለም መሰል። እውነቱን እንግዲህ ለማንኛውም የትንቢት ተናግራለች። ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ፣ እነግራችኋለሁኝ ማለት ነው። በጣም ነው የሚያሳዝነው። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ በእውነት እግዚአብሔር ይመስገን በጣም ደህና ነኝ። የእውነት ትናንትና ትንሽ ስራ በዛ ብሎብኝ እንግዲህ ዩቱብም አልዞርኩም። በጣም ነበር ትናንትና ስራ የበዛብኝ። ስለዚህ እና እንዲሁም ዋና እንግዲህ ትናንትና ልደት ነበረ። እንኳን ተወለድህ መልካም ልደት ብለናል። የእውነት በጣም ነው የሚያሳዝነው። እንግዲህ ሄሉዬና ማክ የእውነት በጣም ያሳዝናል። እና ዋናዬ ለማንኛውም እንኳን ተወለድህ መልካም ልደት ይሁንልህ፣ እድሜህን ረዝም ይበል ማለት ነው። ነፍ አመት ኑርልን ማለት ነው ወንድማችን። እና እንግዲህ ወደ ገደለው ስገባ ደግሞ እንግዲህ ሄሉና ማክ የትንቢት እንደምትለው ከሆነ ምንም አይነት ነገር እነሱና ሄሉና ማክ እንደማይገናኙ ነው የምትናገረው። የእውነት በጣም ያሳዝናል። እውነቱ ግን ምን እንደሆነ እንዲያው ሊያወጡት አይቻሉም። እውነቱ እንግዲህ እንዳሰባችሁት እኔ እንደተረዳሁ ከሆነ ባለፈ ፋሲካ በዓልን ሲያከብሩ ያን ዕለት በዓልን ከአባቷ ጋር ከቤተሰቦቿ ጋር እንግዲህ ማክ እዛ ሄዶ አክብረው ነበረ። ከዛን ወዲህ ነው ይሄ ችግር የተፈጠረው። እንግዲህ ያን ዕለት ምን እንደተፈጠረም አናቅም። እንግዲህ አባትየው ምንም እንዳላቸው የምናውቀው ጉዳይ የለንም። የእውነት በጣም ነው የሚያሳዝነው። እንግዲህ እኔ እንጃ። ለማንኛውም ህይወት ይቀጥላል፣ ህይወት ይቀጥላል። ማክም ሆነች ሄሉም ሆነች ህይወት ይቀጥላል። ስለዚህ አሁን እነሱ የሚገናኙት በፍቅርም ሆነ በምንም አይነት ነገር ሳይሆን ለእግዚአብሔር ሰላምታ ይገናኛሉ። በሌላ በኩል ነገር ምንም አይነት ነገር ግንኙነት የላቸውም፣ አይገናኙም ነው የሚባለው። የእውነት እኔ እንጃ ለማመን ይከብዳል። ለማንኛውም ስንት ምኞት ነበራቸው። ስለዚህ እኔ እንግዲህ እግዚአብሔር ማስተዋሉን ይስጣቸው። ለማንኛውም እንኳን እንግዲህ ማክና ሄሉ ምንም ያው ፍቅረኛሞች ናቸው እንጂ ምንም አይነት ነገር የፈጸሙን ነገር የለም። በዛ ላይ ወጣቶች ናቸው። ማክም የራሱን ህይወት ይቀጥላል፣ ሄሉዬም ደግሞ የራሷን ህይወት ትቀጥላለች ማለት ነው። ማለት እንኳን እነሱ ምንም ያላደረጉት ዛሬ ሁለትም ሶስትም አራትም ልጅም እየወለዱ የሚለያዩ አሉ። ስለዚህ የነኚህ ደግሞ ምንም እንትን የሚለው ነገር የለም ማለት ነው። እና አብሽሩ እንግዲህ ብዬ ነው የማስበው እንደራሴ። እና እዚህ ጋር ደግሞ እንዳያችሁት ዋና ትናንትና ልደቱ ነበረ። እንግዲህ እንኳን ተወለድህ ብለንሃል። እንዲሁም ብሩኬ መልካም ሰው ነው፣ ይመቻችሁ ማለት ነው። ልደታችሁን ትናንት ዘና ፈታ እያደረጋችሁ አሳልፋችኋል። መልካም ልደት ብያለሁ። እንግዲህ ሲቀጥል ሄሉዬም የራስሽን ህይወት ትመሪያለሽ ብዬ ተስፋ አለኝ። እንግዲህ ለማንኛውም ምንም ምንም ነገር ይሄ ሰው እንግዲህ ሰው ያስባል፣ እግዚአብሔር ይፈጽማል። ስለዚህ ምንም የሚያናድድና የሚያቃጥል ነገር እዚህ ጋር ምንም ነገር የለም። ስለዚህ አብሽሩ፣ ሁላችሁም ህይወት ይቀጥላል። ማክ ተናግሯል እኮ ማክ እንግዲህ እኔም ለእናቴ ልኖር እያለ ነበረ። ስለዚህ ማክም አዎ ለእናትህ መኖር ግድ ነው። እንግዲህ እግዚአብሔር አምላክ ለአንተ መልካም ነገር ይግጠምህ፣ ለእሷም መልካም ነገር ይግጠማት። ሌላ ነገር የምንለው ነገር የለኝም። ይሄ ነው። ሁላችሁም ለአንተም ለእሷም መልካሙን ነገር እመኝላችኋለሁ ማለት ነው። ሌላ ነገር ምንም የሚባለው ነገር የለም። እንግዲህ እኛ ብናስብም እግዚአብሔር ነው የሚፈጽምልን። ስለዚህ እናንተ ደግሞ እንግዲህ ያው ፍቅረኛሞች ናቸው፣ አብራችሁ ዩቱብ ይሰርታችኋል። ሌላ ነገር ምንም ነገር የለውም። خلاص መለያየት ምንም አይደለም። እርግጥ የተዋደደ ሰው መለያየት ይከብዳል አውቃለሁ። እና ቢሆንም ምን ይደረግ እንግዲህ እግዚአብሔር አልፈቀደላችሁም ማለት ነው። ስለዚህ እናንተ ታስባላችሁ እንጂ እግዚአብሔር ሁላችሁን አላጣመረውም። እና እናንተ ብቻ አይደላችሁም እንደዚህ የምትለያዩ፣ ብዙ ሰው የሚለያይ አለ። ማክም እንግዲህ የራስህን ህይወት ምራ፣ ሰውነትህን አትጣል። እና እንግዲህ እግዚአብሔር ሳይፈቅድልህ ቀርቶ ነው እንዳታስብ ማለት ነው። እና ሄሉዬም እንግዲህ አይዞሽ የራስሽን ህይወት ትመሪያለሽ ብዬ ተስፋ አለኝ። እንግዲህ ምንም ማድረግ አንችልም። ነገሮች ሁሉ ይስተካከላሉ ብለን እኛ ተስፋ እያደረግን ነበር። ነገር ግን ነገሮቻችሁ ሁላ በጣም ከባድ ነው። ነገሮቻቸውንም ሊናገሩም አልቻሉም። ባይናገሩም እንግዲህ እኛ ያው ሁላችንም እንግዲህ ተስፋ እየቆረጥን ያለው በእንደዚህ በንግግራችሁ ምናምን በጣም ተስፋ እየቆረጥን ያለ ነው። በጣም ያሳዝናል። እንግዲህ እግዚአብሔር ከእናንተ ጋር ይሁን። ሰላምና ፍቅርን ይስጣችሁ። ለአንቺም መልካም ሰው ይግጠምሽ ነው የምለው። ለማንኛውም እንግዲህ አይታወቅም እና ነገሮች ተስተካክለው ሊመለሱ ይችላሉ፣ ሊታረቁም ህይወትም ሊቀጥል ይችላል እና አናቅም። እንግዲህ ማክም ቢሆን እናትህን ባታሳዝን ራስህን እንደዚህ ባትጥል ጥሩ ነው ብዬ ነው የማስበው። ለእናትህ አስብ ብዬሃለሁ። እና እናት ማለት መተኪያ የሌላት ነች። እርግጥ ፍቅረኛ ማለት ታንዷ ብትለያይ የአንዷን ደግሞ ነገ ሄደህ ማግባትም መምዘዝም ትችላለህ። እርግጥ የወደዱትን ደግሞ ለመርሳት ትንሽ ይከብዳል። ቢሆንም እናንተ እኛ ስናቃችሁ ጀምረን ያው ዩቱብ ነው የሰራችሁት፣ ሌላ ነገር ምንም ነገር የሰራችሁን ነገር የለም። ይህም ነገር ደግሞ ድራማ ሊሆንና ትወና ሊሆን ይችላል፣ ምንም አይታወቅም። ስለዚህ እኛ ይመቻችሁ። ለማንኛውም እንወዳችኋለን፣ እናከብራችኋለን። ባላችሁ በሰላማችሁ ይብዛ። እንዲሁም በዚሁ ጠቅለል አድርጌ የምናገረው ነገር አለ። ሙቤ እንግዲህ ትናንትና የእውነት እኔ ስራ በጣም ነው የበዛብኝ፣ ማርያምን ትናንትና ልነግራችሁ አልችልም። እና ዛሬም አሁን ራሱ የወንዶች ምሳ አለብኝ እየሰራን ነው። አሁን ወደ class ወጣ ብዬ ነው ትንሽ ፈትፈት ላደርግ የፈለግኩት። እና ሙቤ ትናንትና ቪዲዮም አልለቀቀም፣ ገብቼ አይቼው ነበረ አልለቀቀም። የእውነት የእሱ ነገር እኔ በጣም እያሳሰበኝ ነው። ሙቤ እንግዲህ ባለበት እግዚአብሔር አምላክ ይጠብቀው። በጣም ከባድ ነው የእሱ ነገር ማለት እንጃ የት እንደደረሰ ባናቅም እና ብርሽ እንግዲህ ዛሬ ቪዲዮ ይለቃሉ ብዬ በተስፋ አስባለሁ። እንዲሁም ወይ ሙቤ ዛሬ አብሯቸው እንደሚመጣ ተስፋ እጠብቃለሁኝ። እንዲያው እግዚአብሔር ባለበት ይጠብቀው። እውነት በጣም መልካም ሰውና ጥሩ ሰው ልጅ ነው እሱ ማለት የእውነት እኔ እንጃ እንዴት እንደምላችሁም አላቅም። ሁላችሁም ጠንቅቃችሁ ታውቃላችሁ። እሱ ጥሩ ሰው ልጅ ነው እና ለማንኛውም ሁላችንም ብንሆን እንግዲህ በያለበት ሰላሙ እንዲበዛ ሁላችንም በየሃይማኖታችን እንጸልይለት እላችኋለሁ። ሁሎች እንግዲህ እኔም ስራ ስለሆንኩ ነው እላችኋለሁ። ትናንትና እንደዛ ልጁ ሁላችሁም መልካም እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያብዛልን፣ መተሳሰብን ያብዛልን እላችኋለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካሙን ጊዜ ተመኘሁላችሁ። ልጆቼ ከልብ ነው የማመሰግነው እና አመሰግናለሁ። ውድድ ነው የማደርጋችሁ። እንዲሁም subscribe እንዲሁም ከውጭ ሆናችሁ like ም ለምታደርጉ ቪዲዮ ለምትከታተሉ በሞላ ከልብ ከልብ ነው የማመሰግነው እና ይበቃኛል። እንግዲህ የዛሬው እዚህ ምሳ እየሰራሁ ስለሆነ ነው እላችኋለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካሙን።